አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የኤርትራ ጦር በኢትዮጵያ ድንበር አካባቢዎች እንቅስቃሴውን እያሰፋ መሆኑ ተነገረም። ከ100 በላይ ሰዎችን በሻዕቢያው ሰራዊት ታግተው መወሰዳቸው ታውቋል። ዝርዝሩን ይዘናል። በአማራ ክልል በመከላከያ ሰራዊቱ ካምፖች ላይ ጥቃቶች ተፈጸሙ። የሸዋ፣ የወሎና የጎንደር አካባቢዎች የፋኖ ኃይሎች አመራሮች ደግሞ ከብልጽግናው መንግስት ጋር ስለሚደረግ ድርድር ተናግሯል። በክልሉ አንዳንድ ከተሞች ውስጥ የተፈጸሙ ጥቃቶችን ጨምሮ በዚህ ጉዳይ ላይ ሰፋ ያለ መረጃ ተዘጋጅቷል። በአዲስ አበባ ድንገተኛ ኦፕሬሽን በሚል በሌሊት የሚፈጸሙ ተግባራት እንደቀጠሉ ናቸው። ነዋሪዎቹ ከሚዘረፈው ንብረት በተጨማሪ ለአካላዊና ስነ ልቦናዊ ጥቃት እየተጋለጡ ስለመሆኑ ያስረዳሉ። ዝርዝሩ ተዘጋጅቷል። ፖለቲከኞቹ ታሰሩ። አገዛዙ የሚሰውራቸው የኦሮሞ ልሂቃን ቁጥርም እያሻቀበ ነው። የእነ አቶ ጀዋር መሐመዱ ኦፌኮም እየታደን ነው ይላል። እንቃኘዋለን። በአዲስ አበባ የማፍረስ ዘመቻ ውስጥ በሺዎች የሚቆጠሩ ሰዎች ያለምትክ ቤት መፈናቀላቸው ተነገረም። የከተማዋ ከንቲባ ወይዘሮ አዳነች አቤቤ ደግሞ በቢሊየን ብር ካሳ ሰጥተናል ብለዋል። ሌላኛው መረጃችን ነው። በሶማሊያ ወታደሮች የዘረፉት ሬሽን መነጋገሪያ ሆኗል። የሀገሪቱ መንግስትም ስንቅ ሰርቀዋል ያላቸውን ኮማንዶቹን አስሯል። ሰሙታላችሁም። የአሜሪካው የውጭ ጉዳይ ሚኒስትር ቻይናን አስጠነቀቁ። ሩሲያ በዩክሬን ላይ እየፈጸመች ላለው ጥቃት ድጋፍ እንዳታደርጊ የሚል ነው ማስጠንቀቂያው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትሆኑ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። በአማራ ክልል በመከላከያ ሰራዊት ካምፖች ላይ ጥቃቶች ተፈጸሙ። የሸዋ፣ የወሎና የጎንደር አካባቢዎች የፋኖ ኃይሎች አመራሮችም ከብልጽግናው መንግስት ጋር ስለሚደረግ ድርድር ተናግሯል። በክልሉ በከተሞች ውስጥም ጥቃቶች ተፈጽሟል። የክልሉ የጸጥታ ቀውስ በሌሎች መስኮች ላይ ቀውስን እየፈጠረም ይገኛል። በተለያዩ አካባቢዎች የብልጽግና ገቢ የመሰብሰብ እቅዶች ከእቅድ በብዙ በመቶ ወርደዋል። የቱሪስት ቦታዎችን በጸጥታ መደፍረሱ ሳቢያ ገበያቸው ነጥፏል። በነዋሪዎች በተለይም ኑሯቸውን በዝቅተኛ ገቢ በሚኖሩት ላይ ደግሞ ችግሩ የከፋ ሆኗል። እንዲያም ሆኖ አገዛዙ አሁንም ለጦርነቱ ተጨማሪ ሰራዊቱን መላኩን ቀጥሏል። የፋኖ ኃይሎች በደፈጣ ጥቃት ከፍተኛ ጉዳትን እያስከተሉ መሆኑን ተከትሎም ከሰሞኑ በመንግስት ኃይሎች የተለያዩ ስፍራዎች እየተወሰዱ ካሉት እርምጃዎች ውስጥ የፋኖ ኃይሎች ይገኙባቸዋል በተባሉ አካባቢዎች ላይ ዘመቻዎችን ማከናወን የሚለው ይገኝበታል። በደቡብ ጎንደር ጋይንት፣ በሰሜን ጎንደር አጅሬ ጃኑራ፣ በሰሜን ሸዋ አጣዬ ዙሪያ ተመሳሳይ ስምሪቶች ተሰጥተው ውጊያ ከተደረገባቸው ውስጥ የሚጠቀሱ ናቸው። ትናንት ደግሞ በርካታ ሰላማዊ ዜጎች ተጨፍጭፈውባት መነጋገሪያ ከነበረችው የጎጃሟ መራዊ ከተማ አቅራቢያ ባሉ የጫካ ስፍራዎች ላይ ይገኛሉ የተባሉ የፋኖ ኃይሎችን ለማጥቃት የመከላከያ ሰራዊት አባላት በከፊል ከከተማዋ ወጥተው ይሄዳሉ። እንዲያም ሆኖ የፋኖ ኃይሎች በከተማ ውስጥ የሚገኙ የሰራዊቱና ሚሊሻ አባላት ካምፕን በሌላ አቅጣጫ ገብተው ጥቃት ከሰነዘሩበት በኋላ ከፍተኛ የሰብአዊ ጉዳት መስተናገዱም ነው የታወቀው። የመከላከያ ሰራዊቱ በሌሊት፣ በጠዋት በስፖርታዊ እንቅስቃሴዎች ላይ እያለናም በሌሎችም የተለያዩ አጋጣሚዎች ለተደጋጋሚ ጥቃቶችም እየተጋለጠ ነው። በተመሳሳይ ትናንት በምዕራብ ጎጃም ደንበጫም እንዲሁ የፋኖ ኃይሎች በመግባት ጥቃት ሰንዝረዋል። ከከተማው አቅራቢያ ባሉ ስፍራዎችም የደፈጣ ውጊያዎች ተደርገዋል። በምስራቅ ጎጃም ከደብረ ወርቅ ከተማ ወደ የቀህባና በማምራት ላይ የነበሩ የመንግስት ኃይሎችም ተመሳሳይ ጥቃት ገጥሟቸዋል። በዚህ አካባቢ ተደጋጋሚ የከባድ መሳሪያ ይተኮስ እንደነበርም የአካባቢው ነዋሪዎች ገልጿል። በዛው በምስራቅ ጎጃም ስናን ወረዳ ረቡዕ ገበያም እንደዚሁ ውጊያ እንደተቀሰቀሰ ታውቋል። በጎንደር ከተማም ትናንት እኩለ ሌሊት ላይ የተኩስ ድምጾች በአንዳንድ ስፍራዎች ላይ ይሰሙ እንደነበር ነው የተገለጸው። በሰሜን ሸዋም ከአንኮበር ወደ አፋር ክልል ድንበር አቅራቢያም አልዩ አምባ አካባቢ ያቀኑ የነበሩ የመከላከያ ሰራዊት አባላት ላይ በተመሳሳይ ጥቃት ተከፍቶባቸዋል። በክልሉ በሚደረገው የእርስ በርስ ጦርነት እየተገደሉ የሚገኙት ሁለቱም ተፋላሚዎች ኢትዮጵያውያን ናቸውና ችግሩ ፖለቲካዊ መፍትሄ የሰጠው ዘንድ የሚማጸኑት በርካቶች ናቸው። እንዲያም ሆኖ የብልጽግናው መንግስት በሰላማዊ የፖለቲካ ትግል የሚታወቁ ፖለቲከኞች ጭምር የሚቀርበውን አካታች ፖለቲካዊ ምክክርን እንደ ስልጣን አደጋ ቆጥሮ በዘመቻው ቀጥሎበታል። ያቀረባቸው የሰላም አማራጮችም ትጥቅን ፈቶ ለመንግስት እጅ መስጠትናም ባቋቋማቸው ተቋማት በኩል መንበሩን የሚያጸኑለት ውይይቶችን ማከናወን ነው። ከሰሞኑ የፋኖ ኃይሎች ከብልጽግናው መንግስት ጋር ስለሚደረግ ለቀረቡላቸው ጥያቄዎች የሰጡት ምላሽን በአመዛኙ አንደራደርም የሚል ነው። የጎጃም አካባቢ የፋኖ ኃይሎችን በማስተባበር የሚታወቁት ዘመነ ካሴም ይህንን ሲናገሩ ተደምጧል። ይህንን አቋም ደግሞ የሸዋ፣ የጎንደር፣ የወሎ አካባቢዎች የፋኖ አመራሮችም ሲጋሩት ተሰምቷል። ድርድሩ ስርዓቱ ከወደቀ በኋላ ከሌሎች ብሔር ብሔረሰቦች ጋር እንዴት ሀገር እንገንባ በሚለው እንጂም ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር አይደለም በሚል።
ከአብይ መንግስትና ከአብይ ጋራ ወይም ከመሰሎቹ ምንም አይነት ድርድር አናደርግም። የሽግግር ጊዜ ይኖረናል። በሽግግር ወቅት ግን ከማንኛውም ኢትዮጵያ ውስጥ ከሚኖር ብሔረሰብ ጋራ ስለምናደርገው የስርዓት ግንባታ ንግግር እናደርጋለን።
የአማራ ፋኖ የአማራን ሕዝብ ህልውና ለማረጋገጥ ነው ለትግል የወጣው። አትግደሉኝ ብሎ ነው የወጣው። አብይ አህመድ ስልጣኑ ቀጠለ ማለት ተደራድሮ እንዲቀጥል አደረግነው ማለት በራሳችን ወደን ፈቅደን ህዝባችንን ለባርነት አሳልፈን ሰጠነው ማለት ነው። ባርነቱም ከተፈቀደለት ማለት ነው።
ከዚህ ገዳይና ወንጀለኛ ቡድን ጋር የመደራደር እንደ ፋኖ ፍላጎት የለም። ትግላችንን ስንቋጭ የስርዓት ለውጥ መደረግ ሲችል ከሌሎች ወንድም ህዝቦች ጋራ ከብሔር ብሔረሰቦች ጋራ መነጋገርም መደራደርም ይቻላል።
የኤርትራ ጦር በኢትዮጵያ ድንበር አካባቢ እንቅስቃሴውን እያሰፋ መሆኑ ተነገረም። ከ100 በላይ ሰዎችን በሻዕቢያ ሰራዊት ታግተው ስለመወሰዳቸው ታውቋል። በቅርብ ቀናት በኢትዮጵያ መከላከያ ሰራዊትም ይሁን በኤርትራ ጦር በኩል ያሉ የድንበር ላይ እንቅስቃሴዎች እንደገና መነጋገሪያ ሆኗል። የሻዕቢያ ወታደሮች ከዛላምበሳ አቅራቢያ 30 የመከላከያ ሰራዊት አባላትን በማገት ለምንድን ነው አካባቢውን ለቃችሁ እንድትንቀሳቀሱ የተደረገው በሚል መጠየቃቸውን መዘገባችንም ይታወሳል። በሰሜን ምስራቅ ትግራይ ድንበር አካባቢ ይገኙ የነበሩ ወታደሮች ውስጥ በርከት ያሉት ተንቀሳቅሰው በሁመራ አቅራቢያ ባለው የኤርትራ ድንበር አካባቢ እንዲሰፍሩ ተደርገዋልና በዚሁ አካባቢ ባለው የድንበር ስፍራ ላይ ሲደረግ የሰነበተው የኤርትራ ጦር የከባድ መሳሪያ ልምምድ ደግሞም ከርቀት ጭምር የሚሰማ ነበር። አሁን የወጣው መረጃ ደግሞ የኤርትራ ጦር የድንበር አካባቢ መስፋፋትና የሚፈጸሙ እገታዎች ተጠናክሮ መቀጠላቸውን የሚያመላክት ነው። የዛላምበሳ ከንቲባ ከምስራቃዊ ዞን ከ100 በላይ ሰዎች ታግተው ተወስዷል ሲሉ አረጋግጧል። ከዛላምበሳ 26 ሰዎች፣ ከጉሎ መኸዳ 50 እንደዚሁም ከኢሮብ 28 ሰዎች በኤርትራ ሰራዊት ተወስደዋል ሲሉ ገልጸው በዚህ ሳምንት ግን ቁጥሩ በእጅግ መጨመሩን አክሏል። አሁን ላይ ዛላምበሳ ከተማን ጨምሮ ምስራቃዊ ዞን ሙሉ በሙሉ በኤርትራ ጦር ቁጥጥር ስር እንደሆነ የሚናገሩት የከተማዋ ከንቲባም ማህበረሰቡን በርከት ያለ በደልና ጥቃት እየደረሰበት ይገኛል ብሏል። የኤርትራ ጦር የአካባቢውን ነዋሪዎችን በአልጀርሱ ስምምነት ኤርትራዊ እንደሆናችሁ ማወቅ አለባችሁ በማለት ነው በኃይል የተቆጣጠራቸው። የፌዴራል መንግስት ምንም አይነት ትኩረት አልሰጠንም የሚሉት የዛላምበሳ ከንቲባም ሁለተኛ ጦርነት እንደማይፈልጉ ያስረዱና ነገር ግን ሉዓላዊነታችንና ማንነታችን ሊከበርልን ይገባል ሲሉ ይጠይቃሉ። በከተማ የሚገኙት መሰረተ ልማቶች በሻዕቢያ ጦር ሙሉ በሙሉ እንደወደሙም በከተማው እንደዚሁም በአካባቢው ያለው ነዋሪም ለከፋ ችግር እንደተጋለጠም ያክላሉ። ከዚህ ጋር በተያያዘም ከ30 ሺህ በላይ ነዋሪ ተፈናቅሎ እንደ መቀለና አዲግራት ባሉ አካባቢዎች በመጠለያ ጣቢያዎች ውስጥ እንደሚገኝ በማከል ገዳይና ደፋሪ ቡድኖችን በማደራጀት ጭምር በትግራይ ክልሉ ጦርነት በኢትዮጵያ መሪዎች ፈቃድ የተሳተፈው የሻዕቢያ ጦር በበቀል ከፍተኛ በደልና መከራ በትግራይ ሕዝብ ላይ ካደረሰ በኋላም የተቆጣጠራቸው በርካታ የኢትዮጵያ ግዛቶችን በተመለከተም ከዚህ በኋላ ከኢትዮጵያ ጋር በድንበር ጉዳይ ላይ የሚያነጋግረን ነገር የለም ሲል ማሳወቁ የሚዘነጋ አይደለም። ጦሩ ኢሮብን ሙሉ በሙሉ በመቆጣጠር የኢትዮጵያ ወታደሮችን ማስወጣቱም ኢትዮጵያውያንንም ዜግነት ቀይረው ወደ ሳዋ ማሰልጠኛ እንዲሄዱ ትዕዛዝ ሲሰጥ መታየቱም የቅርብ ጊዜ ትውስታ ነው። ፖለቲከኞቹ ታሰሩ። አገዛዙ የሚሰውራቸው የኦሮሞ ልሂቃን ቁጥርም እያሻቀበ ነው። የእነ አቶ ጀዋር መሐመዱ ኦፌኮ እየታደን ነው ብሏል። በሀገሪቱ ሰላማዊ የፖለቲካ እንቅስቃሴን ከሚያደርጉትና ለብልጽግናው መንግስት ማጎብደድን ካልመረጡ በተቃዋሚ ስም ከሚንቀሳቀሱ ፓርቲዎች ውስጥ አንዱ ተደርጎ ይጠቀሳል ኦፌኮም። ይህ ደግሞ በርካታ አመራሮችን ለግድያ፣ ለእስራትና እንግልት ዳርጓቸዋል የሚል መግለጫ ነው ያወጣው። የኦፌኮ በርካታ ፖለቲከኞችን ባለፉት ተከታታይ ሳምንታት ለእስር ተዳርጓል። የፓርቲው ማዕከላዊ ኮሚቴ አባል አቶ ሸመኔ ቤኛ ከአንድ ሳምንት በፊት በአዳማ ታስረዋል። አቶ ግርማ ጫላ የተባሉት አመራርም ከታሰሩ ከአንድ ወር በላይ ጊዜን አስቆጥሯል። አቶ ሶሮሳ ሲማም፣ አቶ ደጀን ግርማ፣ አቶ ከበበ ዋቅጅራም፣ አቶ መሐመድ ዳዮና ሌሎችም በቅርቡ የታሰሩ የኦፌኮ ሰዎች ናቸው። ሁለት ሌሎች የፓርቲው ሰዎችም ደብዛቸው ከጠፋ ከአንድ ዓመት በላይ ሆኗል። የሚፈጸምብን እገታ፣ ግድያና እስራቶች ከሰላማዊ ትግላችን ወደ ኋላ ፈጽሞ አያስቀረንም የሚለው ፓርቲው የቅርብ ጊዜ የብልጽግናው አምባገነናዊ መንግስት ድርጊቶች ግን ሀገሪቱ የህግ የበላይነት እንደሌላት ማረጋገጫዎች ናቸው ሲል አሳውቋል። ሰላማዊ ትግል የሚያደርጉትን ግለሰቦች እንዲህ ባለመልኩ እያንገላቱና እየገደሉ እያሰሩም ጫካ የገቡትን ወደ ሰላም እንቀመጥ የሚል ተራ ፕሮፓጋንዳ ሰሚ አይኖረውም የሚለው ኦፌኮ ሁነቱ በአገዛዙ ላይ የተፈጠረውን ጭንቀት ማሳያ ሲል ገልጾታል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲናም ሰው ወዶ ጫካ አይገባም፣ በሰላም የሚያንቀሳቅሰው አጥቶ እንጂ ማለታቸው የሚታወቅ ነው።
ሰው ጫካ የሚገባው አውሬ ስለሆነ አይደለም። ሰላማዊ በሆነ መንገድ፣ ሰላማዊ በሆነ የምርጫ ሀቀኛ ድርድር፣ ሀቀኛ ፍትሃዊ ምርጫ ስራ ላይ አላውል አለ መንግስት። የማስመሰል ፖለቲካው ይበዛበታል። ገባ? ለምሳሌ የዛሬ 5 ዓመት እኮ እነሞሮ ምናልባት ቢበዛ 2000 ቢኖራቸው ነው። ቢበዛ 2000 ምናምን ቢኖራቸው ነው። አሁን እኮ ከ200,000 በላይ ሊኖራቸው ይችላል። ይሄ ምንድነው? እዚህ አንተ የምትለው እዚህ መሀል ሀገር ያለው እንትን ያለው ሰላማዊ ፖለቲካው ቦታ አጣ፣ ተገፋ፣ ታሰረ።
ምንም እንኳን የሰላማዊ ትግል መንገድ አማራጭን አድርገን ብንሄድም አሁንም በአመራሮቻችን ላይ ክትትልና ማሸማቀቅ እየተስተዋለ ነው። ይህ ደግሞ ከቀጣዩ ምርጫ በፊት ሁሉም ድምጾችን የማፈን ስትራቴጂ አካል ነው ሲልም ያክላል ፓርቲውም። ብልጽግና በሚዲያ ራሱን የሰላም ኃይል አድርጎ የሚያሰራጨው ፕሮፓጋንዳ በተግባር ካለው ጋር ፍጹም ተቃራኒ ነው። ታጣቂዎችን ወደ ብሔራዊ ምክክር ጠራሁ ይላል፣ ነገር ግን በሰላም መታገል የሚጥሩትን እንኳን መታገስ ያልቻለ ነው ይላል ኦፌኮም። በፖለቲካዊ አመለካከታቸው ሰዎች መታደናቸው መቆም አለበት። የኢትዮጵያ ሕዝብና ዓለም አቀፉ ማህበረሰብም ይህንን የአምባገነናዊ አገዛዙን ድርጊት ሊቃወምና ሊታገለው ይገባልም ብሏል። የፓርቲው ሌላኛው አመራር አቶ ጀዋር መሐመድ ደግሞ ይህ ስርዓት በኦሮሞ ሕዝብ ላይ በ500 ዓመታት ታይቶ የማይታወቅ ግፍን አድርሰዋል ማለታቸው የሚታወስ ነው። ይህ በእንዲህ እንዳለ በኦሮሞ ሕዝብ ዘንድ የሚታወቁ ሰዎች ግድያና እገታዎች እንደቀጠሉም ናቸው። በቅርቡ አቶ በቴ ኡርጌሳን ጨምሮ የተለያዩ የኦሮሞ ልሂቃን እገታና ግድያን የተመለከቱ መረጃዎች ተወጥተዋል። አሁን ደግሞ በኦሮምኛ ሙዚቃ ስራው የሚታወቀው በሬ ገመዳም እንዲሁ ታፍኖ መወሰዱ ተሰምቷል። ከዱከም አቅራቢያ ባለ የቻይና ካምፕ ውስጥ ከተወሰደ በኋላ እስካሁን የት እንዳለ አይታወቅምም ነው የተባለው። የአፋኞቹ አካላት ማንነትም እንዲሁም። በአዲስ አበባ እየተደረጉ ባሉ ድንገተኛና የሌሊት ፍተሻዎች በእጅጉ መማረራቸውን ነዋሪዎች ገለጹ። ከሚዘረፈው ንብረት በተጨማሪ አካላዊና ስነልቦናዊ ጥቃት እየደረሰባቸው እንደሆነም ይናገራሉ። የከተማው አስተዳደር የጸጥታ ቢሮ በቅርቡ የፖሊስ አባላቶቹ ከአሰራር ውጭ በከተማ የአስቸኳይ ጊዜ አዋጅ በሌለበት ሁኔታም በዘፈቀደ የሚያስሩ አባላት እንዳሉ ታምኖ ነበር። ያሰባሰብናቸው መረጃዎች የሚያመላክቱት ግን በከተማ የሚደረጉትን ድንገተኛ ፍተሻዎችን የሚያከናውኑት የከተማ የፖሊስ አባላት ብቻ ሳይሆኑ ሲቪል የለበሱ የጸጥታ ኃይሎችና የፌዴራል የጸጥታ አካላት ጭምር ናቸው። ይህ ፍተሻ ነፋስ ስልክ አካባቢ ጥይት እስከ መተኮስ እንዳደረሰውም አንድ ነዋሪ ይናገራሉ። በከተማ በተለይም በሌሊት ድንገት የሚደረጉ ፍተሻዎች በተለይም ሴቶችና ሕጻናት ላይ ከፍተኛ ስነ ልቦናዊ ጫናም እያደረሱ ነው። በዋናነት ማንነት ላይ ያተኮረ እንደሆነ የሚገልጹትና ከተለያዩ ክፍለ ከተሞች ችግሩ ያጋጠማቸው ሰዎች አረንጓዴ፣ ቢጫ፣ ቀይ አልባሳትን በቤት ውስጥ ከተገኘም፣ ሞቅ ያሉ የባህል ሙዚቃዎች ሳይቀር በስልካቸው ላይ ከታየም፣ እንደዚሁም ለሌሎች የቤት አገልግሎቶች የሚውሉ ስለታማ ነገሮች ጭምር እንደ ሰበብ በማድረግ ወደ እስር የሚጋዙ አሉ በማለት መረጃውን ያጋሩን አንድ ነዋሪ ይገልጻሉ። አንድ አካባቢ በርካታ ዱቄት ያስፈጩ ሴት ችግር ይመጣል፣ የጸጥታ መደፍረስ ያጋጥማል ብለሽ ነው ወይ ይህን ሁሉ ያስፈጨሽው ተብለው እንደተጠየቁ መስማታቸውንም ያክላሉ። የሚፈትሹ አካላት ሰዎችን በመያዝ ገንዘብ ይደራደራሉ። ገንዘብ አላቸው ተብለው የሚጠቆሙ ሰዎች ለዚህ ሰለባ ሆኗል የሚሉት ምንጮቹም የሌሎችን ደግሞ ለፍተሻ ተባበሩን ውጡ ካሉ በኋላም ጌጣጌጥና የእጅ ስልክ ሳይቀር የጠፋባቸው አሉ በማለት ያነሳሉ። አንድ ሌላ ነዋሪ ፍተሻ ሲደረግ መመዝገብ እንዳለበት ሲጠይቁ የጸጥታ አካሉ ግን እቃ ከጠፋባችሁም የምትደግፉት ኃይል ሲመጣ ያስመልሳችኋል በማለት መሳለቃቸውን ባብነት ይጠቅሳሉ። በከተማ ይህ ድንገተኛ ፍተሻና አሰሳም እንደዚሁም አፈሳ በተለይም በሌሊት የአማራ ተወላጆች ይበዙባቸዋል በሚባሉ ሰፈሮች ይደጋገማል የሚሉት ነዋሪዎቹም ከቦሌ አካባቢው የሳምንታት በፊት ጥቃት በኋላ ስለመባባሱም ነው የሚገልጹት። የከተማ ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ ከተማ ውስጥ ጉዳዮች ሲኖሩም በማንኛውም ሰዓት ኦፕሬሽን የመስራት ስልጣንና ኃላፊነት ስላለብን የትኛውም ኃይል መነሻ ያደረጉ ኦፕሬሽኖች ይከናወናሉ ሲሉ ምላሽ ሰጥተው ነበር።
በአዲስ አበባ የማፍረስ ዘመቻ ውስጥ በሺዎች የሚቆጠሩ ሰዎች ያለምትክ ቤታቸው እንደፈረሰ ተነገረም። የከተማዋ ከንቲባ ወይዘሮ አዳነች አቤቤ ደግሞ በቢሊዮን ብር ካሳ ከፍለናል ብለዋል። በከተማዋ እየተደረገ ባለው የማፍረስ ዘመቻም ወደ ተፈናቃይነት የተቀየሩ ሰዎች በርካታ ናቸው። ወይዘሮ አዳነች አቤቤ የኮሪደር ልማት በሚሉት በዚህ የማፍረስ መርሃ ግብር ከ5100 በላይ ቤቶችን አፍርሰናል ብሏል። በእነዚህ ቤቶች መፍረስ ምክንያት የተፈናቀለው ህዝብናም የንግድ ስራዎቹን ያቋረጠው የህብረተሰብ ክፍል ስንት እንደሆነ ግን ቁጥሩን አልጠቀሱም። በከተማ ምክር ቤት ከቀረቡት ሀሳቦች ውስጥም ከኮሪደር ልማት ተነሺዎች መካከል ከ1100 በላይ የሚሆኑ ሰዎች ምትክ ቦታ ወይንም ቤት አለማግኘታቸውን የሚገልጸው ይገኝበታል። ወይዘሮ አዳነች አቤቤ ግን አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው የለም ይላሉ። በተለይም የመንግስት ቤት ተከራይ፣ የቀበሌ የኪራይ ቤቶች፣ የቤተ ክህነት ጭምር በማለትም ነው የተደመጡት። ለካሳ ብዙ ገንዘብ አውጥተናል በሚል በማከል
እስካሁን ድረስ 4000 ወይም 80 እጁ የልማት ተነሺዎች ካሳ፣ ምትክ ቦታ፣ ቤት፣ ምትክ መስሪያ ቦታዎች በመስጠት የተስተናገዱ መሆኑን መግለጽ እወዳለሁ። ለ307 የግል ባለይዞታ ተነሺዎች በብር 2.8 ቢሊዮን ካሳ ጸድቆ 1.5 ቢሊዮን ካሳ የተከፈለ ሲሆን ቀሪዎቹ በሂደት ላይ ይገኛሉ።
ከቀናት በፊት በሀገሪቱ የኑሮ ውድነት ላይ ተጨማሪ ጫናን የሚፈጥር ከ4 ቢሊዮን ብር በላይ ገንዘብን ብልጽግና በኮሪደር ልማቱ ስም ማሳተሙን መዘገባችን የሚዘነጋ አይደለም። አንድ የምጣኔ ሀብት ባለሙያ ደግሞ ይህ የማፍረስ መርሃ ግብር ከ1.5 ሚሊዮን የሚበልጡ ዜጎች ላይ ተጽዕኖ እንዳለው ማስረዳታቸው ይታወሳል። ሶማሊያ በአሜሪካ ለሰለጠኑ ልዩ ኃይሎቿ የሚሰጠው ምግብ ለሌሎች መዛወሩን አመነች። ስንቅ ሰርቋል ያለቻቸውን በአሜሪካ የሰለጠኑ ኮማንዶቿን ማስራለች። ባለፈው የካቲት ወር አሜሪካ በደናብ 100 ሚሊዮን ዶላር በላይ ወጪ በማድረግ አምስት ወታደራዊ ካምፖች ለመገንባት መስማማቷ ይታወሳል። የሶማሊያ መንግስት በአሜሪካ የሰለጠነው የደናብ ኮማንዶ ዩኒት አባል የሆኑ በርካታ ወታደሮች በአሜሪካ የተለገሰን ሬሽን ወይም የወታደር ስንቅ በመስረቅ ተጠርጥረው መታሰራቸውን ይፋ አድርጓል። የሶማሊያ መንግስት አክሎም እንደገለጸው አሜሪካ ስንቅ ብትለግስም ወታደሮቹ ግን ይህንን ሬሽን የማከፋፈል ኃላፊነት የነሱ ነው ብሏል። የደናብ ኮማንዶ ዩኒት አሜሪካ ከአልቃይዳ ጋር ግንኙነት ያለውን አልሻባብን ለመዋጋት በምታደርገው ጥረት ቁልፍ ሚና እየተጫወተ እንደሚገኝም ተገልጿል። የሶማሊያ መከላከያ ሚኒስቴር ባወጣው መግለጫም ስርቆቱን ለዓለም አቀፍ አጋሮቹ ማሳወቁንና የደረሰበትን የምርመራ ውጤትም ይፋ እንደሚያደርግ ግልጽ አድርጓል። የአሜሪካ መንግስትም ጉዳዩን በትኩረት እንደሚከታተለው ሮይተርስ ዘግቧል። እንደ ዘገባው ከሆነ አሜሪካ ለወደፊት ሊደረጉ በሚችሉ እርዳታዎች ላይ ተጽዕኖ ሊፈጥሩ የሚችሉ ሌሎች ችግሮች እንዳይፈጠሩም ተገቢ ጥበቃ እንዲደረግ እየተነጋገረች ነው። አሜሪካ በአልሸባብ ላይ ፈጣን ጥቃት የሚያደርሱ 3000 የደናብ አባላትን ለማሰልጠንና ለማስታጠቅ በፈረንጆቹ 2017 ነበር የተስማማችው። የአልሻባብን ቡድን ከ2006 ጀምሮ በሶማሊያ ማዕከላዊ መንግስት ይዞታቸው ሰርጎ በመግባት ጥቃት ሲያደርስም ቆይቷል። አሜሪካ ለሶማሊያ መንግስት ወታደራዊ ድጋፍ ከማድረግ ባሻገርም በቀጥታ ወታደሮቿን በመላክ ስትዋጋም ቆይታለች። ለእርዳታ በሚል የተላከን ስንዴ አስፈጭቶም የሶማሊያ ጎረቤት የሆነው የኢትዮጵያው መንግስትም ኤክስፖርት ማድረጉን ተከትሎ በተመሳሳይ አሜሪካና አጋሮቿ እርዳታ በማቆማቸው ምክንያት በርካታ ዜጎች በረሃብ ምክንያት መሞታቸው የሚዘነጋ አይደለም። የአሜሪካው የውጭ ጉዳይ ሚኒስትር ቻይናን አስጠነቀቁም። ትናንት ቻይና አሜሪካን ማስጠንቀቋ ይታወሳል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ በዩክሬን ላይ እየፈጸመች ላለው ጥቃት ቻይና ድጋፍ እንዳታቀርብ ነው ማስጠንቀቂያቸውን የሰነዘሩት። ቻይና ለጥቃቱ የሚሆኑ ቁሶችን እያቀረበች ነው ሲሉ የወነጀሉት ብሊንከን ይህንን ካላቆመች ሀገራቸው እርምጃ እንደምትወስድም ገልጿል። ቻይና ከቀዝቃዛው ጦርነት ወዲህ በአውሮፓ ደህንነት ላይ የተጋረጠውን ስጋት እያቀጣጠለችና እየረዳች መሆኑን በቤጂንግ በነበራቸው ቆይታ ከባለስልጣናቱ ጋር መነጋገራቸውን ብሊንከን አስረድቷል። የውጭ ጉዳይ ሚኒስትሩ ሀገራቸው በቻይና ላይ እርምጃ እንደምትወስድ ቢናገሩም ምን አይነት እርምጃ የሚለውን ግን በዝርዝር ከመናገር ተቆጥቧል። ብሊንከን ቻይና ከኢራን ጋር ያላትን ግንኙነት በመጠቀም ከእስራኤል ጋር ያለው ጦርነት የበለጠ እንዳይሰፋ በማድረግ ረገድ በመካከለኛው ምስራቅ ገንቢ ሚና መጫወት እንደምትችልም አጽንኦት ሰጥቷል። በ10 ወራት ውስጥ ለሁለተኛ ጊዜ የተደረገው ይህ የአንቶኒ ብሊንከን ጉብኝት በሁለቱ ተቀናቃኝ ሀያል ሀገራት መካከል ያለውን ውጥረት በማርገብ ወደ ዲፕሎማሲና ውይይት ለማምጣት የሚያደርጉት ጥረት አካል ተደርጎም ተወስዷል። በቅርብ ቀናት ውስጥ ባለቤትነቱ የቻይና የሆነው የቪዲዮ መተግበሪያ ቲክቶክ ጋር በተያያዘም አሜሪካና ቻይና መካከል ውዝግብ መፈጠሩ የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።